ታየው? ምን አገባው እሱን? ስንት ህዝብ ነው ያለው? YouTuber ልሰራ ከተባለ እኮ ወደ 400 ያለ ሰው አለ። ስንት ሰው አለ? እነዚህ ሁለት በሀይሚና በብሩኬ በስተቀር ሌላ YouTuber የለም YouTube ላይ። እነሱ የመጀመሪያው አጀንዳ ሊሆኑ አይገባም። ደግሞ እሳቸው ሊነገርም አይገባም። ለምን ሚሊዮን አይከፈላቸው? እሺ ምን ይጠበስ? ለምን ልጆች ለምን አደጋ ላይ ጥላችኋል? አንድ ነገር ቢደረጉስ እነዚህ ልጅ ማን ተጠያቂ? መስራት ከቻለ በሌላ በራሱ አጀንዳ መጀመሪያ በሌላ በራሱ አጀንዳ በራሱ YouTube በከፈተው የራሱ የሆነ አጀንዳ idea ሊኖረው ይገባል።
ኧረ
በራሱ idea YouTube ን መስራት አለበት እንጂ ልጆችን አደጋ ላይ መጣል የለበትም።
አይደለም፣ በፊት እኮ የሚሰራው ሌላ ነበር። ያው በሳቸው ይሁን እንጂ ሌላ ሌላ ነው። ይሄንን አንጥቶ ምኑን አሰራው? ትናንትናና ሁለታ እንዴ አሞታ እንዴ ሰውዬ ጤነኛ አይደለም እንዴ? ዛሬ ሰውን ሰው በሚበላበት ሰዓት አደጋ ላይ ይፋ ምን አይነቱ የተረገመ ነው።
አይደለም እኮ ይስራ አይስራ አይደለም እኮ፣ መጀመሪያ YouTuber ከፈተ ሰው አይደል? ሀይሚ እኮ እሱ አግብቶ ቢወልድ ሀይሚ ልጁ ትሆናለች እኮ ለሱ።
እናትሳ ታዲያ እንዴ
ልጁ ትሆናለች እኮ። ልጁ ላይ እንዴት ጨክኖ እንዴት አደባባይ ላይ አውጥቶ ይሰጣት? መጀመሪያ ሰራ በሀይሚ ነው። እኔ እኮ አላወኩም በዚህ በሀዘን
አላሰማ አዎ አላሰማንም። እኔ እና አንቺ እኮ የለንም። በመጀመሪያ ጭራሽ ሃይሚን ዛሬ ነው የሰማሁት።
አልሰማሁም። እኔ ቲክቶክ ላይ
ወላሂ ዛሬ ነው የሰማሁት እኔ።
አልሰማሁም። እኔ ዛሬ ጠዋት ስልክ እንደዚህ ተኝቼ ያለው ከ data ወጥቼ ነበር። Data ዘግቼ ነው የሚተኛው ስልክ እንዳይረብሽኝ። ከዛ ቀጥታ ተደውሎ እንደዚህ እንደዚህ ሲባል ሮጬ YouTube ገባለሁ። በሁለቱም ሰርቶ አየሁት። ገና search አድርጌ ነው ያመጣሁት። እኔ subscribe እንኳን አይደለም እኮ ልጁ አላውቀው፣ ግን እንደዚህ ነውር ነው። ልጆቹ ሀይሚና ብሩኬ የእሱ ልጆች ናቸው እንጂ ወንድ አባት እኮ ነው እሱ። እነሱ ለዚህ ቅርብ ለምን ህይወቱን አይኖርም ህዝቤ? እንደዚህ ያለ ነገር ነውር ነው አይባልም። ራሱ እንደዚህ አክል ነው የሚከፈላቸው። ምን አገባው? ለምን ሚሊዮን አይከፈላቸውም? ለምን ዶላር አይከፈላቸውም? ምን አገባው? እሺ
ፈጣሪ ሆይ ትዕግስቱን ስጠኝ። ምን አይነቱ ጨካኝ ሰውዬ ነው።
ጨካኝ አይደለም፣ ቅናታም ነው፣ ባለጌ ነው። ልጆች አደጋ ላይ የጣላችሁ ነው።
ጣላቸውም። ከዚህ ሌላ ምን ያደርግ ምን ያደርግ? በላይ ወደዚህ
አትገባም። ሊሊ እንዴት ገባች ዛሬ guest
እንዴት ናችሁ?
አለ ሊሊዬ?
ሁሉ እግዚአብሔር ይመስገን። ሁላችሁም እንዴት ናችሁ?
ዳና ዳና ሌላ ጊዜ
አለ እንዴት ነሽ?
ሰላም እንዴት ናቸው?
ቃል
አለን ብሬ እንዴት ነሽ?
ናችሁ የጠፋችሁ ሰዎች
ጠፍተናል።
ሁሉ ምን ልትሆኚ ነው የለጠፍሽው?
እባክሽ
አሁን ሰውዬውን
ቤታችን አዝና በዛ ነው ጠፋን።
ዛሬ ገና አይተነው ነው ይሄን ሰውዬ እኮ
ከዚያ አይቶ
ማን ነው ስሙ? ቆይ እንዳታይ
እኔና በረከት የለን አ
አይ መጀመሪያ ሰውዬው እኮ ልክ መጀመሪያ ሲሰራ ዝም ማባል አልነበረበትም።
ማን ነው?
ደግሞ አይሰራም ነበረ ሁለተኛው።
የታለን? እኛ እኮ የለንም። አሁን እየመጡ በዛም በዛም እንዴት በመጀመሪያ ዝም አላችሁ? ዛሬ ብሩኬ ጊዜ እኛ የታለን? የብሩኬም share ተደርጎልኝ ነው ያወቅኩት እኔ ለራሴ ማለት ነው። በረከትም የለችም።
አዎ ግን ያየው ሰው ዝም መባል አልነበረበትም፣ አይደግምም ነበረ።
ብሬ አንድ ነገር ልንገርሽ፣ እኔ አልነበርኩም መስመር አሁን ዛሬ ነው profile ራሱ አስተካክሎ አልነበርኩም። ቃሊ ስላዘነች ቲክቶክ ላይ አይደለንም እኛ ገባሽ? ያየን ነገር ምንም ነገር የለም። ግን ሀይሚ ላይ መጀመሪያ ሰራ ሀይሚ ላይ ከሆነ እናንተስ እንዴት ዝም አላችሁ? ለምን ዝም አላችሁ?
ሲጀመር ትላንትና ነው ያየሁት።
ያላችሁ ሰዎች ለምን ዝም አላችሁ? ለምን አልተናገራችሁም?
ደግሞ እኮ አይደለም No እኔ አላየሁትም።
ለምን አልጮኻችሁም?
በዚያ አልነበረም። በሌላኛው እኮ እኔ ነበርኩኝ። በሌላኛው subscribe ኡ ነበርኩኝ። እኔ ጥሩ ጥሩ ሰራ ነበረ። ለሁለቱም እኩል ነው እንትን አስተያየት የሚሰጠው ምናምን ነገር ግን ይሄኛው አዎ ይሄኛው view ራሱ የመጀመሪያው እንትን ያለው ይሄ ነው።
ይሄ እኮ አዲስ ከፍቶ ነው አሉ። ታዲያ
የለውም ነበረ። ትላንትና ነው ያየሁት እኔ ራሱ ሲያመጡ ምናምን። ትላንትና እኮ ነው ሁሉም እንትን ሲል የነበረው view ታይቷል። ያኔ ነበረ ዝም መባል አልነበረበትም። ግን አሁን ሁለቱም ደግሞ ሰራ። ያኛው like እና view ስላገኘበት
ተውት። አሁንማ ለጥላ ቢባል ባይባል
ለምን እንደው አይደለም እኮ መጀመሪያ እነሱ አጀንዳ ሊሆኑ አይገባም ነው የኔ ጥያቄ። እነሱ አይደለም YouTube የጀምሩ መጀመሪያ ከጥን ከጠዋት YouTube የሚሰራ ሰው አይደል እንዴ?
አንሹ
አመት የሀይሚ ዩቱብ
አንሹ ሉሉ
አመት ያልሞላውን አመት ያከለ YouTube አመት ያልሞላን ይዞ አከለ እና ነው የሚከፈለው። ጥሩ ጥሩ ቪዲዮ እሱ ቤት ነው የሚጫነው። ምን አገባሽ? ጥሩ ተጨበሰ ማለት ነው። እኔ ዘቅዝቄ ላመጣው ነው አሁን።
አይ የሆነ የሆነ ልጅ አለ በነ አብርሽና በሩታ የሰራው ማለት ነው።
ለቅቄ ያለው ስራ
እሱ አሁን ለምሳሌ በግምት ነው የተናገረው። ይሄ እኮ በቃ የሆነ እንዴት ነው ከዚህ ከዚህ ነው ይሄ plus ኡ እንደዚህ ነው ምናምን ብሎ እኮ ነው ያወራ ያለው።
No plus ም ቢሆን ምንም ቢሆን አጀንዳ ሊሆኑ አይገባም እያልኩ እኮ ነው።
እኔም አንድ የሆነዋል እኮ በቃ ካላስ እሱ አሁን view ስላገኘበት አያጠፋም። ራሱ አጥፋ ብትሉ አምጥቶታል ቲክቶክ ላይ ሲጀመር።
እንደ አንፈታውም እንዲህ በቀላሉ ያምሻል። እንደ ለጥላት አውጥቶ ሰጥቷቸው አሁን እነዚህ ልጆች ምን እንደሚገጥማቸው ምን ይታወቃል?
እንፈታ በድጋሚ ይሰራል።
በቃ
ፈጣሪ ይጠብቃቸው።
መስራት ካለበት አለ አይደል? ሀይሚዬ ካጠፋች ይሄ ትክክል አይደለም፣ ብሩኬ ካጠፋ ይሄ ትክክል አይደለም፣ በሰላም ኑሩ ብሎ እንደ ታላቅ ወንድም ሁለቱንም መክሮ ነው እንጂ አከሌ ይሄን ያህል የሚከፈለው አከሌ እንደዚህ ነው፣ አከሌ እንደዚህ ነው፣ እርስ በርሳቸው ጠላት ሊያረግ እነሱ ላይ ጠላት ሊያፈራ ليش ኢንሻአላህ ለምን አይገባም? እንደዚህ ነው አይባልም።
ሲጀመር እኮ ይኸውልሽ፣ ሲጀመር ከሌላ ተጠቃቅኖች አሉ አይደለ? የሆነ ነገር አይደለም እሱ እንደዚህ አይደለም። በጣም እንትን ይላል። ለሁለቱም ጥሩ ነገር ሲመች ራሱ ማለት ነው። እንደዛ ነበር ሲሰራ የነበረው ይታይለት ነበረ። እንደዛው ቢቀጥል አይሻለውም? ግን ሌላውን ከፍቶ በሱ ማሳደግ ፈለገ። ሲያስጠላ ግን።
ይህም አይደለም አንቺ በአንድ
ስሙ ስሙ፣ ድሮም ድሃና ካልኩሌት የሰው ይደምራል። ምን አገባችሁ እንጂ የምር።
ሰሞኑን ባለቀሰ ልብሳፊነት ደግሞ ተይዝ እንዴ ካልኩሌተር አላለች። እሱ ሊያሳድግ ሊሆን ይችላል። ይሄ ሌባ ጥልቅ ማለት ነው። ወይኔ ዛሬ በሰላም ገብቼ ሰላም ልክ በሉለ
ጉድ ሰው ይፋ ብዷል። አረፍ
አይደለም እኮ ይህን ነው ከታች ውሸቱ ነው። ይሄን ያህል አይከፈልም እያለች ነው። ይሄን ያህል የኢትዮጵያ ሕዝብ ለምንድን ነው ለምንድን ነው ስደት መጣ?
እንደ ቻርጀር
ዩቱብ አይሰራም እንዴ? ሞት አድርጌ
ማንን
ውሸት ሆኖ አይከፈልም። እሱ እኮ ታዲያ ለምን እሱን አይነግረንም? በእነሱ የሰራውን ለምን አይነግረንም?
ኮሜን
መጀመሪያ ከራሱ ቢጀምር ጥሩ ነበረ መናገር ከፈለገ። ለማንኛውም ቦታ አትስጡት። አይ እንደውም ማለት ነው እንትን ከማለት ብታስደነግጡ አሪፍ ነበረ እኮ።
አይደለም። አንዳንድ አሽቃባጮች ደግሞ
አንዴ subscribe ኡን ብታነሱበት አሪፍ ነበረ።
አንዳንድ አሽቃባጮች ደግሞ እስከ ዛሬ የሀይሚ ሲሰራ የት ነበራቸው? አሁን የብሩክ የተሰራ ጊዜ አለሁ እንደ እኔ ታዲያ ምን ላድርግ?
አይደለም እኮ የሃይሚ
አይደለም አንቺ የለሽም እኮ ነው።
አሽቃባጭ አይደለም።
ይኸውልሽ እንደዛ ሳይሆን አይቶ ዝም ያሉትና like የሰጡት አሁን እንደዛ ባያደርጉ፣ ትላንትና ደግሞ ለምን የሚሉ አሉ። እንደዛ ባያደርጉ አሪፍ ነበር። አይደግሞም እሱ ራሱ።
አይ ዛሬ የሆነ
ትላንትና ራሱ የከሌን የከሌ እያሉ ነበረ comment ላይ። አትበሉት እንዴ ምንድን ነው? የከሌም የከሌም ስላላችሁ መሰለኝ የደገመ ያለው ራሱ።
ለምን ሚሊዮን አይከፈላችሁም? እሺ ምን ይጠበስ ሆነ የኢትዮጵያ እኮ ኧረ ሉሉ ሙት ከላረሽ
ቢል ራሱ ምን አገባ። ቻይናሉን ያመጣችሁ ያፈመሳችሁ ነው እናንተ ራሱ እንዳታመጡ።
ወይኔ ይሄ ደግሞ ውሻ ቤት የምን ሊያደርግ መጣ?
ማነው እሱ?
ማን ነው አንቺ ውሻ?
ይሄ አሹ ነው ማን ነው የሚሉት?
ወይኔ ጉዴ ፈላ።
ሁለዚህ ይመጣል እኔ ቤት። እጭ ምን አይነቱ ነው?
እሱ የጨረቃ family ሊሆን ፈልጎ ሊሆን ይችላል። ሉሉ ሴትዮ ምን እያወራች ነው?
እውነትሽን ነው።
ታይ ሉሉ ታይ ተበላሸሽ በቃ።
እኮ እንደዚህ ናት።
ኧረ እኔ አልበላሽም እንዴ ሳልነኩኝ እኮ አልነካ። ማናት ይቺ? ማን ቤት ነው? ፈጣሪ ሆይ
ደህና አደራችሁ።
ውይ ሉሉ ራስሽን mute ወይ እናቴ
እንዴት ነሽ? ደህና ነሽ?
የኔ እኮ አይደለም የብሬ ነው።
ደህና ነሽ ማሬ? Okay እንዴት ነሽ ልውዬ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነሽ?
እንኳን ደህና መጣሽ ቴ።
ባብልተሻል?
መጣሁ። አንቺ ጉሮሮዬ አብጦ አብጦ ታምሜ አደርኩኝ ገና።
በፈጣሪ ያ ሁሉ ለቅሶ ያላሳበጠሽ ምንም አያሳብጥሽም። እንጂ
ወሬ አስጠላኛለች ጉሮሮዬ።
እንደ ማታ ብሳድብ ብሳድብ ደግሞ ማሰማ ፍጡር አንቺን አየሁ። ምን ጉድ ነሽ? ወይ በላቸው።
ቲክቶክ ላይ እኮ ለቀን እኛ ዋትሳፕ ላይ ለቅሶ ገባን። ፈጣሪ ይመስገን ተመስገን።
ደስታና ሀዘን
በረከት ገና ዛሬ ለቀቀኝ። አንዳችሁን አሸክሞኝ አናቴ ላይ ምን እንደሆነ አልገባኝም ወላሂ።
ትንሽ ቃሊ ስለተናገረች እኮ እየለቀቀ ግርም አይለቀንም ነበር። እኔ እኮ የቃሊንም እቺ ህይዊ እኮ አስቸገረችኝ።
ይቺ ደግሞ ማታ መታረይ የደነገኩት ድንጋጤ እንደገና።
እኔ እኮ የቀጥታ ስልክና የዋትስአፕ ስልክ እኮ የቲክቶክ ስልክ ይለያል። አላየሁትም። አንቺ ቀጥታ ስትደውይ ህዊ ማለት ነው።
ቆይ ምን ያስለቅስሽ?
አሁን እንዴት ነሽ? ርች ተመለሰች እንዴ?
የት አለች? የሆነ ነገር ፖስታ ነው የሆነ የገባው ሲጀመር። ከዛ ቴሌግራም ላይ የሆነ ነገር ጽፋልኝ፣ ስልኳም ሲጀመር አይሰራም። ሲጀመር ደግሞ ካለችበት ቦታ ለቃ ሄዳለች። ምን እንደሆነች አላውቅም። እዚህ አይደለም አለች። እኔ ልምጣ ብያት ነው።
እኔ ቀጥታ ስልክ ርች አይሰራም፣ ሲና አይሰራም።
አይሰራም። ቀጥታ አይሰራም።
ዝግት አድርጎ ነው ቁጭ ያሉት። ምን ሆኖ ነው?
ሹፊ ጓደኛዋ ራሱ በግድ አግኝተናት በሾፌሩ ምክንያት አግኝቸው ጓደኛዋን አግኝቻት አንዴ ፎቅ ነኝ፣ አንዴ ውጭ ነኝ፣ አንዴ ምድር ነኝ ትለኛለች። የት ናት? እሺ ርችን አገናኝ ስላት ቆይ በስልክ ደውዬ ልደውልሽ ብላኝ እሺ ብዬ ስደውል ደግሞ አታነሳልኝም። ሸዋዳ የሰው ጭንቀት አንዳንድ ሰው ደግሞ አይገባውም።
እኔ ተሽከረከርኩ ስልኬን በትክክል አልሰራ፣ ፊት ለፊቱን አጸዳለሁ።
መብራት የምትሰራው
ወንበሩ ስርስር ቁጭ ይላል። ቢጠይቁኝ እኮ ምንም አልመልስም። አንዴ ርች ጋር ሄዳለሁ፣ አንዴ ቃል ጋር ሄዳለሁ፣ አንዴ ሲና ጋር ሄዳለሁ። እንዴ በመሀል ተሰቃየው። እኔ ቲክቶክ በምን ጊዜ ሊግባ? በዛ ደግሞ አንቺ ማታ ደግሞ ደገምሽው ለቅሶ። ጉድ እኮ ነው እንዴ! ሱሱ ደግሞ እያለቀሰች ላለች ቃሌን ትቼ አንቺ ጋር መጣሁ።
ሰላም ናችሁ?
መንፈስ ነው የገባብን። ጨረቃ family
ደግሞ ጨለማ ይበዛል። ናዬ እንዴት ነሽ?
አለሁ። እንዴት ናችሁ?
ደህና ነኝ ማሬ፣ እንዴት ነሽ አንቺ? ሰላም ነሽ?
ስራ እንዴት ነው?
ስራ አሪፍ ነው፣ እግዚአብሔር ይመስገን። በሞላ ጎደል እየሰራን ነው አለ ፈጣሪ ይመስገን። በተሰጠው እግዚአብሔር ያላመሰገነ ንፉግ ስለሆነ ፈጣሪ ማመስገን መልካም ነው። እናቴ ልጅ አንቺ
ፈጣሪ መመስገን ነው ዋናው።
ነገራችንማ እና ቃልዬ ደህና ነች አሁን ተሻላት ቃልዬ?
ግን እኔ የምለው ለምንድን ነው ጥያቄ ነው።
እናንተ
በረከት ያለችበት ለምንድን ነው comment ማትመልሱት ነው ጥያቄ ማለት ነው።
እሱ
እናንተ ምን ሆናችሁ ነው profile እንዳለ የቀየራችሁት? በሰላም ነው ግን? እሺ።
እኔማ ደብሮኝ ነው።
ናይ
ወይ
በአንዴ ነው እንደሚደብራችሁ።
አረ እኔ እንጃ ሰሞኑ ለምን እንደሆነ አላውቅም።
የምር ያልቀየረ ያልደበረ ሰው የለም።
ወላሂ
እንደ ሞት ሞት እኮ አለ።
ምን ገባብኝ?
ለዛ ነው።
በጨረቃ family ውስጥ ምን ገባብኝ? ፈጣሪ ሆይ።
የምር ምን ነው?
የቃሊ አክስት ሞታለች። ሲናም እንደዛ ሀዘን ላይ ናት። ስለዛ ነው።
አዎ ቃል ስልክ አታነሳም።
በአንዴ እኮ ነው ጠዋት ቀየሩ፣ ማታ ዘላ ያደረጉ።
ገላኔ መታለች። ገላኔ አስገቢያት። ከታች 22 መታች። እድሜያችን እኩል ነው።
ድንገት
ገና የገላኔና የኔ እድሜ ሁለቱም እኩል ነው። 22 22። ጉድ ዙዙ መታለች። አስገቢያት ማለት ሉሉ።
እሺ። ዙዙም አለች። ማን ነው አንድ ሰው ልወርድ ነው ብሬ።
የኔ ቦታ እናንተ profile አትቀያይሩ። የምር አዎ አስገቢያት ሱሱ።
ምንድን ነው የነበራችሁ አላችሁ?
እሺ።
ምንድን ነው?
አለ ገላኔ አንቺ እንዴት
ምን ላይ ናቸው?
ዙዙዬ አጀንዳማ ሌላ ነገር ነበረ። በአሁን በሀይሚና በብሩኬ በተሰራው ቪዲዮ እኮ ነው መርጦ አልቃሽ ተብሎ
በረከት
እኮ ለምን
ሁለት ነው አሉ አሁን።
እሺ ቆይ
አንደኛው 21 ያለው አንደኛው ደግሞ ይሄ አዲስ ነው። ትናንትና የለቀቀበት የብሩኬና የሃይሚ አዲስ ነው። ይሄ
ልጆች አጀንዳ ሊሆኑ አይገባም።
ስንት follow አለ? እኔ አላየሁትም።
አጀንዳ
አላየሁትም።
ይሄ አዲስ ነው። ገና ነው የከፈተው በቀደም ዕለት 200
እሺ አሁን ማለት ነው
ገላኔ ስንት ወይ ስንት YouTuber አለ።
በረከት ማለት ነው። አና እሺ፣ እዚህ ላይ አናወራ በቃ ቶ እሺ፣ እንጨርስ እንጨርስ፣ በሌላ ቶ በቃ እዚህ guest ላይ አታወሩ። የፈለጉ በሉ። አሁን እኔ ትናንትና ምንም አልተናገርኩም። የእኔ ስም mention ተደርጓል። ቶ በቃ ምንም አመጡም። የፈለጉ ያወሩ።
እኮ እና comment ላይ ራሱ ገብቼ comment ላይ እኔ እንግዲህ profile ን አሁን ያቀረብኩ የቀየርኩት ከነ profile ኤ ገብቼ እንዴት እንደዚህ ታደርጋለች ብዬ በጻፍኩት ምን አሉ? መርጦ አልቃሽ አንቺ ብሩኬ ሲነካ ብቻ ነው የምታወሪ አሉ።
እውነት ልጆቹ
ብሩኬ ብቻ አይደለም ሃይሚም ሲነካ ደስ አይለኝም
ይኸው ለአንቺም መጥተዋል።
እናወራለን።
እኮ ብሩኬም ሲነካ ደስ አይለኝም።
ወይ ይሄን እንደ በአሽሙር መርጦ አልቃሽ ብሎ የሚፖስቱት
እኮ ለዛ እኮ ነው መርጦ አልቃሽ የሚሉት። እኛ ለምን ብሩኬ ለምን እንደዛ ተባለ ብዬ comment ጻፍኩ።
ኧረ እኛ ለራሳችን ስንት ህይወት አለን እኮ። ለዚህ ብቻ ነው እንደ እኛ የሚከፋል እንዴ?
እኛ እኮ ስላላየን ነው። እኔና በረከት የለንም ጭራሽ አላየንም። ምን ይፈጠር ምን ይፈጠር። አሁን ላይ ብሩክ የተነካ ጊዜ መጡ ምናምን ምናምን። እንዴ ኧረ ሰው እንደው እንዴት ነው የሚያስበው?
እናንተ የረፉ በቃ እውነት ዙዙ ማለት ዙዙ ያንና አንቺ ዙዙ ነው የተጻፈ በቃ እለፍ እናንተ ልጆቹ በሰላም ይምጡልን። መጀመሪያ
Guys እንዴት ናችሁ?
አታወሩ።
እንዴት ዋላችሁ?
አለ እንዴት ነሽ?
ምን ነው ገላን ምን ላይ ናችሁ?
ኧረ ምን ፈታ ነው እባክሽ፣ ምንም የለም።
አለን።
አዎ።
ገና ሻል ሻል እንደዛ ስምሽ እዛ ጋር ተለጥፎ አንቺ መርጦ አልቃሽ ተብለሻል። አሁን ስምሽን አስነሽ።
ኧረ እንደው ግንባራችሁ ላይ ያስለጥፍ የሆነ ስም።
ሁሌም እኮ ነው ዙዙ የዛሬ አዲስ አይደለም።
ኧረ እኔና ገላን እና ዙዙ ተብሎ ነው የተለጠፍነው። እኔና ገላን ነው የተለጠፍነው።
አለሽ
እኛን ለመለጠፍ ብላ private ቪዲዮዎቿን private አድርጋ profile ሏን ቀይራ ተሰቃየሽ የኔ እናት።
አንድ ነገር ይቅርታ አድርጉና አንድ ነገር
የእውነት ስቄት ነው ያለችው። አንቺ profile ቀይራ ቪዲዮዎቿን private አድርጋ
አንድ
በለው በለው።
ይቻላል እንዴ እንደዚህ?
አንድ ነገር እነሱ እኮ አንቺ እልክ ውስጥ ነው የሚከቱት። የሆነ ነገር ለብሩክ ከተናገርሽ ምን ይላሉ? መርጦ አልቃሽ ነው በቃ እሱን ነው ለሱ ነው በቃ ሌላ ነገር ምንም አይታያቸውም። እሱ
አሁን ገላን አታውሪ ብለሽኛል። አላውራ እንጂ እነዚህ ልጆች አሁን ልታዘቀስ
No እግዚአብሔርን እኔ በረከትም ሉሉ ሁላችሁም እዚህ ያላችሁ አታወሩ። ልጆቹ ይምጡልን በቃ።
አይ በደንብ ልንገራቸውና አንደኛቸውን ይበሉኝ ብዬ ነበረ።
አይ ተይው፣ በኋላ የምንናገር በኋላ ሌላ ቀን እሺ።
ምናሽ
እናት ስማችን ግን በደንብ እሺ፣ share share አድርጉ፣ ችግር የለም። እንደው
ደግሞ ዙዙን ስትጽፉ ማለት ነው በአማርኛ አትጻፉት። ማለት እንደዚህ profile ላይ ባለው ስትጻፉት ከጻፋችሁ ታይቀር
መርጦ አልቃሽ ገላኔና ዙ ከአሁን በኋላ መርጦ አልቃሽ
እኔና ዚዙ ስትሮንግ የምትባለው ልጅ እኮ comment ላይ መጣላት ጀመረን። እኔ ነው እኔ ነው እየተባባለ
ስሚማ አይ አዎ፣ የገላኔ አሁን እኔ ብቻ ነኝ ያለሁት ቲክቶክ ላይ።
አይ ገላን ከተባለ ዙዙ ናት። ገላን ከተባለ ዙዙ እኔ ነው፣ ሌላ ዙዙ አይደለችም።
ጉድ እኮ ነው። እናንተንም መርጦ አልቃሽ አሉ። ሌላ ምን ይባላል? ፈጣሪ ይመስገን።
ሲጀመር እኛን ነው እንጂ መርጦ አልቃሽ የሚሉን እኮ እኛን ነው። እናንተ ደግሞ already ምን ይሏቸዋል?
ምንም ይበሉ ሀቢብቲ ተያቸው እባክሽ።
አይ እኮ comment ሳልቀየ comment ሲፈ እኮ መርጦ አልቃሽ ተብዬ እኮ ወጣ ትቼ
እንዴ ምን ሆናችሁ ነው? ዝም በሉ። ተሳስቶ ነው የሚያሳስቱሽ። እናቴ ዝም በሉ። ወላሂ ዙዙ ዝም በሉ። ለማንም መልስ አትስጡ።
ትንሽ ነገር ነው የሚፈልገው። ስለዚህ
አይ አሁን መታ እዚህ ጋር የምትለው ነገር ካለ ነይና guest ላይ አውሪ። አሁን አንቺን ብለን ሁሉንም ጨፍልቄ ከማውራ እንደ እኔ mention አድርገሽ የተናገርሽ ልጅ ነይ።
ሜሽን አረጉሽ እንደጨራሽ
ማለት ስሜን ጽፋ ነው ከላይ በቃ ገላኔና ዙዙ ስማችንን እኮ ነው የጻፈችው።
እንዴ ጉድ እኮ ነው ዘንድሮ።
እኮ
ገላኔና ዙዙ ብላ ነው ያወራችው ላይ ጽፋ።
ገላኔና ዙዙ መርጦ አልቃሽ።
ለእኛ ስንት ሀሳብ አለን ሀቢብቲ።
ገደል ግቡ ተባለ።
ግን እግዚአብሔር ምስክሬ ለቃለ
ሰው በቃ ስለ ኢትዮጵያ ብቻ ነው የሚያስቡት እነሱ።
አንቺ አይደለሽ እንደ ሄደሽ የመጀመሪያ የሀይሚ ቪዲዮ እኔስ የመጀመሪያው የሀይሚ ቪዲዮ ሲጀመር አላየሁትም። Comment ላይ live ላይ ነው መጥቶ የተነገረን። አንቺ አይደለሽ እንደ ሄደሽ ሂድበት ሀይሚዬ አንበሳዬ ምናምን ስትሉ የነበራችሁት እዛ ቪዲዮ ሲሰራ አንዳችሁ እንኳን ሄዳችሁ ነው አላላችሁም። እያያችሁት ቪዲዮን አዎ ሂድበት ሀይሚዬ የኔ ጀግና ስትሉ የነበር ወይስ ስለ ቪዲዮ idea ሳትረዱ ነው እየሄዳችሁ አፋችሁ የምትከፍቱት?
ሰውየውን ሰውየውን
Comment ላይ Comment ላይ ሄደ ሂድበት ሂድበት ሀይሚዬ የኔ ጀግና ይላሉ። ምንድነው የሀይሚዬ የኔ ጀግና? እሱ ደሞዟን ብሯን ስለተናገረ ነው።
አይደለም እኮ።
ጅል ናቸው።
ከዛ ጠግቦ ጠግቦ ሲመጡ ደግሞ እዚህ ይመጡና አፋቸውን ይከፍታሉ።
አልገባቸውም እኮ አንዳንድ
ምድረ ክፍታፍ።
አልገባቸውም። አንዳንዶቹ እግዚአብሔር አውቆ ነው ሄዶ ነው ይሄ ጨረቃ family ጎበዝ ይላሉ።
ስነ ስርዓት ይኑሯችሁ፣ ተከበሩ።
No ይሄ አስፈላጊ አይደለም።
ያለው እኮ እኔ ማለት ነው ቻናል ይኸውላችሁ፣ እኛ የብሩኬ ቻናል ገቢውን እንዳይናገር በነገራችን ላይ first time አይደለም ይሄ ነገር፣ ሌላም YouTuber ተናግሯል። ግን አንድ የሃይሚን አንድ ገቢ ለመናገር አንድ ቪዲዮ፣ የብሩኬን አንድ ለመናገር አንድ ቪዲዮ ሳይሆን ብዙ ሰዎች ሰርተዋል እንደዚህ አይነት ነገር። የሁሉንም YouTuber ኦች ገቢያቸው የነ ብሩኬን፣ የነ አብርሽን፣ የሁሉንም በአንድ ቪዲዮ በጣም እኔ ብዙ ቦታ አይቻለሁ ተሰርቷል። ግን ደግሞ የዚህ እኔ የተለየብኝ ማለት በጣም ብዙ ማለት የሆነ private የሆኑ ነገሮችን በጣም detail ገብቶ ነው ያብራራው። የምር ማለት የሆነ በዚህ ልክ ገቢያቸውን ከሆነ እኮ ከዚህ እስከዚህ ብሎ just ግምቱን ነው የሚናገረው አይደል? ግን ይሄ detail ነው ገብቶ ያወራው። ከዛ አልፎ ተርፎ ደግሞ እኛን የሚያጋጭ ነገርና እኛን እርስ በርስ ሊያጣላን የሚችል ነገር በብሩኬ ቻናል በቀረበው ላይ ተናግሯል። በእሱን ደግሞ አዎ ድብና አድርጌ አሁንም ብሩኬ ላይ የተለየ ነገር ስለ ነው የሚጭነው፣ ብሩኬ ብልጥ ነው ምናምን ብሎ በተናገረው ላይ ነው የቆረቆራችሁ ላላችሁት፣ አዎ እሱ ላይ ቆርቆሮኛል። ምክንያቱም የተናገረው ነገር እኛን እርስ በርስ የሚያባላ ነገር ስለሆነ በቃ አይመለከተውም። ስለዚህ ነገር ብሩኬ ላይ ቻናል ላይ ምን ተጫነ፣ ሀይሚዬ ላይ ምን ተጫነ አይመለከተውም። ገቢያቸውን ለማሳወቅ ከሆነ ላስ ገቢያቸውን ተናግሯል አይደል? እና ምን አግብቶት ነው የሀይሚዬ ቻናል ላይ እንዲህ ነው የሚለቀቀው? ብሩኬ አውቆ ሆን ብሎ ራሱ ቻናል ላይ system ተጠቅሞ እንዲህ ነው የሚያደርገው። አዎ በሱ ነው የምናገረው እኔ ዛሬም ነገም። ምክንያቱም እኛን የሚያጣላን ነገር ስለሆነ እሱን ስላየሽ መሰለኝ ቪዲዮ አዳሜ እየቆረጥሽ እያመጣሽ እዚህ የምትለጥፊው።
ያችሁ እባክሽ።
So እኔ የተናገርኩት አሁንም ነገም ቢሆን አዎ እሱ ላይ ነው። ምን ታመጫለሽ አዳሜ?
ዙዙዬ
ታይ መርጦ አልቃሽ ተይ ተይ።
ትክክል እኮ ናት። ታዲያ ዙዙ ወላሂ ትክክል ናት።
ትክክል ናት። ግን
ይሄ እኮ ይኸውልሽ ገላን ይኸውልሽ ምንድን ነው ያለው ብሩኬ ሆን ብሎ አውቆ እንደዚህ እንደዚህ ያደርጋል። እሱ ላይ አሪፍ አሪፍ idea ዎችን እያመጣ ይሰራል። ይሄ ማለት ደግሞ አሁን የሀይሚ እህቶች ይሄን ነገር ይመቻቸዋል። ይሄን ነገር እየቆረጡ እያመጡ ያመጡታል እዚህ ጋር አይደል? ከዛ ተጣላን አይደል እርስ በርስ። So እዚህ ጋር የኛ የጨረቃ family ን የግል የሚመለከትን ነገር ነው። አሁን የግላችን ማለት በቃ እኛን የሚመለከት ነገር ነው መጥቶ የተናገረው። Like እንደ እኛ ስለ ብሩኬ ቻናል እንዳይሰራ ፈልገን ቢሆን ኖሮ፣ የብሩኬ ላይ እንደ ስለ ብሩኬ ገቢ መናገር ፈልገን ቢሆን የሀይሚዬን እንዳላችሁት ልክ የሀይሚዬን እንደለቀቀ እንደዚህ በዚህ ልክ ብንናገር የብሩኬን አይደግምም ነበር። አታውቁም ማለት ነው። ስለ ብሩኬ አሁን ይሄን ሁሉ የተነገረው ነገር አይነገርም ነበር። ግን እኛ ሲጀመር ብዙም ትኩረት ያልሰጠነው አንድ የሀይሚ አሁን ብሩኬ ላይ ትናንትና በጣም viral ወጥቷል። በጣም ብዙ ሰው አምጥቶታል። የሀይሚዬን በዚህ ልክ አልመጣም። ግን የብሩኬ ልክ ያቺ part ብቻ ስለተፖሰተች አሪፍ ነገር እሱ ላይ ይጭናል የሚለው part ብቻ ስላለች ብዙዎቻችሁ አምጥታችኋል። ለምን ይዋሻል? ለምን ተዋሻላችሁ ነው? እንደዛ ስትላችሁ ብዙ ሰው አምጥቷል። የሀይሚዬ ጊዜ ግን ብዙ እንደዚህ አልመጣም ነበረ። በዚህ ልክ አላመጣችሁትም። ለሀይሚዬ ላይ የተሰራውን ገቢዋል። So ይሄ ነገር እኛን እርስ በርስ የሚያጋጨን ነገር ነው። እኛ አላየነውም። ገላኔ እኛ comment ላይ መጥተው ከ3 ቀን በፊት የሀይሚዬ የተሰራ ቀን ምን አሉን? Comment ላይ መጥተው ቁጭ ብለን live ላይ እንትና ማነው ስሙ ይሄ በቃ ስሙን በሱ ፍቃድ ስለ ሀይሚዬ ገቢዋን ሰራ ሲል live ላይ ባለንበት ሰዓት ተናገረን። ምን አባቱ አገባው እሱ ስለነሱ ገቢ የሚያወራው ምናምን ብለን like እዛ ጋር ተናግረን ብዙም ትኩረት አልሰጠነውም። እኔም ገብቼ አላየሁትም። ልክ እዛ comment ላይ በተጻፈልኝ ልክ ነው ያወራሁት። የምር ነው የምልሽ። ትላንትና ነው ስለ ሀይሚዬ ራሱ ያወራሁትን ትላንትና ነው የብሩኬን ላይ ስገባ ነው በዛው የሀይሚዬን ምንድን ነው ያለው ብዬ ገብቼ ያየሁት እንጂ አላየሁትም። ግን ያንንም ማለት ነው እኛ ሲጀመር ይሄ detail ያለውን ነገር ሳልሰማ ነው ያወራሁት። እናንተ በፈለጋችሁት መንገድና አይምሯችሁ ባሰበው ልክ በተናገራችሁ ቁጥር እየመጣን አንዳንድ ለእናንተ ስናስረዳ አንውልም እንዴ። እናንተ በደደባችሁ ቁጥር አብረን መደደብ አለብን እንዴ?
ዙዙ ለምን እንደታውቂያለሽ? የመጀመሪያ የሃይሚን ዛሬ ጠዋት ገብቼ የመጀመሪያ ሃይሚዬ የተሰራ ቀን ማለት ነው። ጨረቃ የሴት ጀግና፣ ጨረቃ የሴት ጀግና፣ ሂድበት ሂድበት ይባላል። ብሩኬ ላይ ግን ሲሰራ detail ቆርጦ ቆርጦ አንቶ post አደረጉት። ለምን? ስለሚወዱት ነው ማለት ነው። ብሩኬ እነሱን እንትን ከፍታ ስለሚወዱ ነው። መቼም አማርኛ ይገባቸዋል አባባሉ ማለት ነው። ገባችሁ? ስለዛ ነው እነሱ እኮ አይደለም ስለሚወዱት ነው፣ ስለሚወዱት ይመስለኛል። ስለሚወዱት እሷ የእሱን ብቻ አንትቶ post አደረጉት። ስንናገር ምን ያለው መርጦ አልቃሽ አለ። 10 ጊዜ መርጦ አልቃሽ ቤት ከመናገር ወደ ኋላ አልልም። አንገቴ ትሰይፋለች። የምሬ ነው የሚላችሁ፣ ቀልድ አላውቅም።
No፣ እኛ እኮ already እኮ አሁን እኮ ችግር የለውም እኮ ዝም ብለን እኮ ማለት እኮ እንችላለን እኮ። ግን አሁን የሌሎቹንም እንደዚህ ነው የሚያወጣው። አሁን መናገራችን ከዚህ በኋላ በሌላ YouTuber አይሰራም። በቃ በእኛ ልጆች ሰርቷል already እንጂ እኮ
ይስራ ይስራ ልጆችን ካጋለጠ ሌሎችንም ያጋልጥ። ለምን ይናገር ሌሎችን
አያስፈልግም እንደዚህ አይነት ነገር መስራት።
እውነት ዙዙ ሁለታችሁ ብቻ ሀይሚና ቡራ ላይ ብቻ ከሰራ የሆነ ተልእኮ አለ ይሄ ልጅ ማለት ነው እናቴ እኔ ይሄ
እኮ።
No አይደለም መስራት፣ no መስራትማ ይሰራል። የሁሉም ላይ I think ይሰራል። ሲጀመር ከራሱ ጀምሮ እኮ ሰርቷል። መስራቱን እኮ ይሰራል። እሱ ምን ቸገረው حبيبتي? ይሄ እኮ አዲስ account ነው።
ያኛውን 20 ምናምን ሺህ subscribe አስገብተናል። ይሄ እኮ account ኡን ሊያሳድገው ነው እንጂ እኮ ይኸውልሽ ቀላል ነበረ እኮ። አጭር ቪዲዮ እኮ vlog ሰርቶ እኮ አጭር ቪዲዮ እኮ ስለ ሁሉም YouTuber እኮ ቀንጨብ ቀንጨብ አድርጎ መስራት ይችላል። ግን ይሄ subscribe ስለሚፈልግ ለሁሉም አንዳንድ ቀን 20 ምናምን 20 ምናምን ደቂቃ እየገባ የሚያወራው ልጁ subscribe ፈልጎ ነው በአዲስ account መጥቶ የሚያወራው፣ ሌላ ትርጉም የለውም።
እንዴት ዋላችሁ?
እኔ እኮ ዙዙ የፈለገ ነገር።